ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ነቢዩላህ ኢብራሂም ዓለይሂ ሰላም ክፍል 4። የኢብራሂምንም መንገድ ወደ እውነት ያዘነበለ ሲሆን ተከተሉ፣ ከአጋሪዎችም አልነበረም በላቸው። ቁርአን ምዕራፍ 3 ቁጥር 95። እውነትን መፈለግ በምድር ላይ ሰው ሆኖ ለተፈጠረ አሰላሳይ ሁሉ ታላቅ የማንነት ዳራ መሆኑ ግልጽ ነው። የፈላስፎች መጀመሪያም ሆነ መጨረሻ እውነትን መጎናጸፍ መቻል መሆኑን እንመልከት። እውነትን መታደል ለቻለ ሰው ፍልስፍና አያስፈልገውም። የፍልስፍና ሕያውነት የሚዘልቀው እውነት ሚስጥር እስከሆነች ድረስ ብቻ ነው። በምድረ ገጽ ፍጹም እውነትን የታደለ ሰው አይፈላሰፍም። ሕይወቱን በአንዳች ሚስጥራዊ እርጋታና ስኬት የሚመራም ይሆናል። በምዕራቡ ዓለም ታላቅ የፍልስፍናና ጥበባት አባት ተደርጎ የሚታመነው ሶቅራጥስ ሙሉ የምድር ቆይታውን በጥያቄና እንቆቅልሽ እንደተሞላ ነበር የጨረሰው። የእውነት ምንጭ የት ነው የሚለውን ጥያቄ እየጠየቀና ምላሾችን እያማተረ ሲኖር በርካታ የአቴና ወጣቶች በጥሞና ይከታተሉት ነበር። ቀዳማይ ደቀ መዝሙሩ የሆነው ፕሌቶ የዚህን ሰው ሐሳቦችና ፍልስፍናዎች በተለያዩ ስራዎቹ አስፍሮ አሻግሮልናል። የሶቅራጥስ መንገድ የሚባለው የዘመናችን የፍልስፍና ጽንፍ የጠያቂነት መርህ ላይ የቆመውን የእውነት ፍለጋ ጥረት ለማመላከት መሆኑን ልብ እንበል። ለነገሮች ቀጥተኛ ምላሽ ከማዘጋጀት ይልቅ ይበልጥ ለመረዳት በሚያስችሉ ጥያቄዎች ነገሮቹን ማብላላት እንደሚያስፈልግ ይጠቁማል። ሶቅራጥስ በሕይወት ዘመኑ እኔ የማውቀው አለማወቄን ነው ሲል እንደ ሕይወት መፈክሩ ይዞት በዘለቀ አስተሳሰቡ በርካታ ቁም ነገሮችን አስተላልፎልናል። የምድራችን ትላልቅ ዩኒቨርሲቲዎች የዚህን ሰው አስተሳሰቦች በሚገባ ያውቋቸዋል፣ ይመራመሩባቸዋል። መሰረታዊ ዓላማቸው የሕይወትን እንቆቅልሾች ለመፍታት እንዲቻላቸው ነው። ሶቅራጥስ በጥንታዊት ግሪክ ፍልስፍና እውነትን የመፈለግ ጥበብ ውስጥ የቀዳማይ አባትነት ድርሻ ያለው ሰው ነው። ለግሪካውያኑ ብቻ ሳይሆን ለመላው የምዕራቡ ዓለም ፍልስፍና ታላቅ የጥበብ ነቢይ ተደርጎ የሚወሰድ ፈላስፋም ነው። የኖረው ከክርስትና ዘመን 400 ዓመታት በፊት ሲሆን ይህም ከሜሶፖታሚያ ወይም የባቢሎን ስልጣኔ 1000 ዓመታት መሆኑን እንመልከት። ከነዓናዊው ሶቅራጠስ በተለያዩ የሥነ ምግባርና የፈጣሪ ህላዊነት ጽንሰ ሐሳቦች የራሱን አሻራ ማሳረፍ ቢችልም ከእርሱ በፊት ሺህ ዘመናት ቀድመው በታላቁ ፈጣሪ ጥበብን የተማሩ ነቢያት ዘመን የማይሻገር ዕውቀት አስተምረው ማለፋቸውን ልብ እንበል። ዘራቸው ከኖህ ዓለይሂ ሰላም የሚቀዳው ባቢሎናዊው ኢብራሂም ዓለይሂ ሰላም ከግሪካዊው ሶቅራጠስ ዘመን ቢያንስ 1500 ዓመታት ገደማ ይቀድማሉ። ፈጣሪን ለመረዳት በነበራቸው ጥልቅ ስሜት በርካታ የተፈጥሮ አካላትን ሲመረምሩም ቆይተዋል። ከዋክብትን፣ ጨረቃን፣ ከዚያም ፀሐይን በፈጣሪነት ተመን ለማስቀመጥ ሲያወጡና ሲያወርዱ ቆይተዋል። ሁሉም ግን በሕያውነት እውን ሆነው ሊታሰቧቸው ባለመቻላቸው የሁሉም ፍጥረታት የበላይ የሆነውን ጌታ አላህ ሱብሓነሁ ወተዓላ ይገልጽላቸው ዘንድ ተማጸኑና ልቦናቸው ረካ። ብዙ ጊዜ ልጅነታቸውን ያሳለፉት በአካባቢያቸው ከሚገኝ ተራራ አናት በመውጣት ስለ ፈጣሪ ማንነትና እውነታ ለመገንዘብ በማሰላሰል ነበር። በዚህ ድርጊታቸው ደስተኛ የነበረው ጌታ አላሁ ሱብሓነሁ ወተዓላ ማንነቱን ከልቦናቸው እንዲያርፍ አድርጎ ነቢዩን ከማሳረፉም በላይ ወዳጁ እንዲሆኑም ክብር አጎናጽፏቸዋል። አባታቸውን ጨምሮ ጠቅላይ የባቢሎን ግዛት ነዋሪዎች ከደካማው የጣዖታዊነት ስርዓት እንዲወጡና ወደ ሕያው የፈጣሪ መንገድ እንዲመለሱ ሙሉ ትኩረት ሰጥተው ተፋልመዋል። ዱዓቸውንም ተቀብሏቸዋል። ጌታዬ ሆይ ዕውቀትን ስጠኝ፣ ከደጋጎቹም ሰዎች አስጠጋኝ፣ በኋለኞቹም ሕዝቦች ውስጥ ለኔ መልካም ዝናን አድርግልኝ። ቁርአን ምዕራፍ 21 ቁጥር 83። አላህ ፍላጎታቸውን ፈጸመላቸው። ባቢሎናውያንን ነፃ እንዲያወጡም በመምህርነት ሾማቸው። ፍልሚያው በአንድ በእርሳቸውና በጠቅላዩ ማህበረሰብ መካከል ቢሆንም አላህ የሕዝብ ያህል የሰፋ ክብርና ብርታት እንዲኖራቸው አበቃቸው። ያለ አንዳች ፍርሃት በጸና አቋም ደስ እያላቸው ጣዖታዊነትን በአደባባይ ያወግዙ ነበር። በዚህም አባታቸውን ጨምሮ ሕዝቦቻቸውን ሁሉ ወደ አላህ መንገድ ተጣርተዋል። ዥረቶች ለቁሳዊ ስልጣኔ መነሻዎች ሲሆኑ፣ ነቢያት ደግሞ ስልጣኔዎችን የሚያሰለጥኑ የሥነ ምግባር መሪዎች ናቸው። ከዚያች ከምድር የፀሐይ መውጫ ምስራቃዊ ከተማ ከባቢሎን ምድር በቁሳዊ ጥበባት ከሰለጠኑ ሕዝቦች መካከል ተወልደው በባህሪያቸው ፍጹም ተለይተው ያደጉት ነቢዩላህ ኢብራሂም ዓለይሂ ሰላም ለታላቅ ኃላፊነትም ታጩ። የጠፋውን የኖህና የሷሊህ ዓለይሂ ሰላም ሃይማኖት እንዲያድሱ አብይ ሹም ሆነው እስልምናን መኖርና ማስተማርን ጀመሩ። የማስተማር ታሪካቸውን የጀመሩት አባታቸውን አዘር ከጣዖታት እንዲርቅ በማስጠንቀቅ መሆኑን ከዚህ በፊት ታዝበናል። ለአባታቸው ግብዣውን ያቀረቡበት መንገድ እንዲህ ነበር። ኢብራሂም አባታቸው ጣዖታዊና የጣዖታቱ ፈጣሪ በመሆኑ ቢያዝኑም በአባትነቱ ግን ይወዱት ስለነበር በአላህ ፈቃድ የተለገሳቸውን የእውነት መምህርነት የጀመሩት አባታቸውን በመጋበዝ ነበር። በፍቅር በተሞሉ ቃላት ረጋ ባለ አንደበት አባታቸውን እንዲህ ሲሉ ጠየቋቸው። አባቴ ሆይ፣ የማይሰሙ የማያዩና ምንም ጠቀሜታ የሌላቸውን ጣዖታት ስለምን ታመልካለህ? አንተ የማታውቀውን ዕውቀት አግኝቻለሁና ስለ ቀጥተኛው መንገድ ብለህ እባክህ ተከተለኝ። አባታቸው በዚህ ሐሳባቸው ከፍተኛ የቁጣና የብስጭት ስሜት ተሞላ። እንዲህ ሲልም ፊቱ እንደተቋጠረ ተናገራቸው። አንተ ኢብራሂም፣ አምላኮቼን የት ልትጥላቸው ኖሯል? ይህንን አጉል ሐሳብ የማታቆም ከሆነ አልለቅህም፣ እንዳልጎዳህ ከፊቴ ጥፋ። ኢብራሂም ስለ አባታቸው ቁጣ ምንም ብስጭት ሳይሰማቸው በረጋ ስሜት ሆነው በአንተ ላይ ሰላም ይሁን፣ ፈጣሪ ይቅር እንዲልህ እማጸንልሃለሁ ሲሉ ልብን በሚነካ አንደበት ለአባታቸው መለሱ። አባታቸው ግን በሐሳባቸው ሊስማማ አልቻለም። እንዲያውም የአካባቢው ማህበረሰብ ጣዖት ቀራጺ በመሆኑ የልጁ የተለየ የእምነት ዝንባሌ አንዳች ችግር እንደሚፈጥርበት ስላሰበ ቅሬታው ከፍ ያለ ሆነ። ታሪካቸው ማስተማሪያ ይሆን ዘንድም በቁርአን ውስጥ እንዲህ ተጽፏል። ቁርአን ምዕራፍ 19 ከቁጥር 41 እስከ 47። በመጽሐፉ ውስጥ ኢብራሂምን ማውሳ፣ እርሱ በጣም እውነተኛ ነብይ ነበርና። ለአባቱም አባቴ ሆይ፣ የማይሰማንና የማያይን ከአንተም ምንንም የማይጠቅምህን ጣዖት ለምን ትገዛለህ? አባቴ ሆይ፣ እኔ ከእውቀት ያልመጣልህ ነገር በእርግጥ መጥቶልኛልና ተከተለኝ፣ ቀጥተኛውን መንገድ እመራሃለሁና። አባቴ ሆይ፣ ሰይጣንን አትገዛ፣ ሰይጣን ለአራህማን አመፀኛ ነውና። አባቴ ሆይ፣ ከአራህማን ቅጣት ሊያገኝህ ለሰይጣንም ጓደኛ ልትሆን እፈራለሁ። አባቱም ኢብራሂም ሆይ፣ አንተ ከአምላኮቼ ትተህ የምትዞር ነህን?
ባትከለከል በእርግጥ እወግርሃለሁ፣ ረዥም ጊዜንም ተወኝ አለ። ኢብራሂምም ደህና ሁን፣ ወደፊት ከጌታዬ ምሕረትን እለምንልሃለሁ፣ እርሱ ለእኔ በጣም ሩህሩህ ነውና አለ። የሚገርም ነው። አላህ ፍትህን በህዝቦች ዘንድ እንዲያሰፍኑ የሚመርጣቸው ሰዎች በምግባራቸው ጥሩዎች ለመሆናቸው የኢብራሂምን ገጠመኝ የሚመስሉ የበርካታ ነቢያት ታሪኮች አሉ። ነቢያቱ በባህሪያቸውና በፈጣሪ ባርነታቸው የማይታሙና ቅን ስብዕና የተላበሱ በመሆናቸው አላህ ሲመራቸው፣ በአንጻሩ የቅርብ ቤተሰቦቻቸው እንኳን ሳይቀሩ ከአላህ መንገድ በራቀ ዝንባሌያቸው የሚቀጡ ሲሆኑ እናያለን። ነቢያቱ ከፈጣሪያቸው በተሰጣቸው ታላቅ ማዕረግ ወይም ስልጣን ወላጆቻቸውን እንኳ የማዳን አቅም የሌላቸው መሪዎች ሆነው ነው የምናገኛቸው። ኢብራሂም ሰላም በእርሳቸው ላይ ይሁንና ለአባታቸው ዋስ መሆን አልቻሉም። ተወዳጁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰላም በእርሳቸው ላይ ይሁንና እጅግ ስለሚወዷቸው አብዱል ሙጠሊብ ጠበቃ አልሆኑም። ነቢያት በምንም ሚዛን ኃላፊነታቸውን ከመወጣት ተሻግረው ከእውነት ያዘነበለ ሥራ አያከናውኑም። የአላህን እውነተኛ የሕይወት መንገድነት ብቻ ከማመላከት በመለስ በፈጣሪ ያበሉ ሰዎችን የማማለድ መብት የላቸውም። ሲሾም ያልበላ እንዲሉ የሚለው ብሂል በአላህ እምነት ውስጥ ምንም አይነት ስፍራ የለውም። ኢብራሂም ዓለይሂ ሰላም አባታቸውን ስለመውደዳቸው በፍቅር ወደ አላህ መንገድ ቢጣሩም አልተሳካላቸውም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከልብ በሆነ ስሜት በሕይወታቸው ትልቅ ቦታ ስለነበራቸው አቡ ጣሊብ ብዙ ተማጸኑ፣ አልተሳካላቸውም። ነቢያት ሰዎች በመሆናቸው በሚሰማቸው ሰብአዊ ስሜት የቅርብ ወዳጆቻቸውን ለማዳን ይሻሉ። በሰዎች ነፃ ምርጫ ጣልቃ እንዲገቡ አቅም የሌላቸው በመሆኑ ግን የካዱ ሰዎችን ማማለድ አይችሉም። ኢብራሂም ዓለይሂ ሰላም አባታቸውን ቅኑን መንገድ ይከተሉ ዘንድ ያቀረቡት ግብዣ ሳይሳካ ቀረ። የጣዖታቱን ፋይዳ ቢስነት ደጋግመው ለአባታቸው ለማሳመን ግን ሞክረዋል። አንዳች ኃይል ካላቸውም አባታቸው እንዲያብራራላቸውም ጠይቀዋል። በተደጋጋሚ በጣዖታቱ ላይ በመቀለድና ከወዲያ ወዲህ እየነቀነቁ በማፌዝ ተራ ቁሶች መሆናቸውን ለማሳመን የሞከሩት ገና በለጋ ዕድሜያቸው ጀምሮ ነው። ብቸኛው የመዳን መንገድ ያለው አላህን ብቻ በመገዛት እንጂ በሌላ በምንም መልኩ ስኬታማ የሕይወት አማራጭ እንደሌለ ኢብራሂም አጽንኦት ሰጥተው አባታቸውን ወደ ኢስላም እንዲቀርብ ተማጸኑ። ሰዎች ወደ አእምሯቸው መመለስ ከቻሉ እውነትን መቀበል እንደማይሳናቸው ኢብራሂም ይናገራሉ። አባታቸው በሐሳባቸው ያልተስማማው በንግግራቸው ሳይማረክ ቀርቶ እንዳልሆነ ገብቷቸዋል። እርሱን ያሳሰበው የአካባቢው ሕዝብ ትችትና የአባቶች ትውፊት መረሳቱ ነው። ደግሞ የባቢሎናውያን አማልክት የሚሰሩት በእርሱ እጆች መሆናቸው ተጨማሪ ችግር ሆኖበታል። አዘር በልጁ የተለየ ጸባይ መደነቁ እንዳለ ሆኖ ግን ልጁ ባሳየው ጽናት ወደፊት ምን ሊከሰት እንደሚችል ሲያስበው ፈራ። የባቢሎን ነዋሪዎች በአማልክቶቻቸው ለሚመጣ ርህራሄ አይኖራቸውም። እያንዳንዱ እንቅስቃሴያቸው ከጣዖታቱ ደህንነት ጋር የተያያዘ ነው። ጠዋት ተነስተው የሚጸልዩት እነዚሁ ጣዖታት ሰላምን በውሏቸው ላይ እንዲያሰፍኑ በመማፀን ነው። ችግር ባጋጠማቸውም ጊዜ እፎይ እንዲሉ እርዳታ የሚሹት የኢብራሂም አባት ከሚሰራቸው ጣዖታቶች ነው። ለጣዖታቱ ንጹሕ ምግብ ሰርተው ያቀርቡላቸዋል። በእንባ ተሞልተውም ይሰግዱላቸዋል። ሲሰበሩ ይጠግኗቸዋል፣ ሲበሰብሱም ይቀይሯቸዋል። በእያንዳንዷ የባቢሎናውያን ሕይወት ውስጥ ሙሉ ድርሻ ያላቸው ጣዖታት ዘለዓለም ተጠብቀው እንዲኖሩ የሁሉም አማኞች ጠንካራ ስሜት ነው። እስካሁን በኖሩባቸው ዓመታት እምነታቸውን አስጠብቀው መኖር ችሏል። ከጊዜ ጊዜ እያደገ በመጣው ቁሳዊ ስልጣኔያቸው የጣዖታቱን መልክና ቅርጽ እየጎለበተ መጥቷል። ካለፈው ዘመን ይልቅ ቀጣዩ ትውልድ በጥሩ ቀራጺ የተሰሩ አማልክትን የማምለክ ዕድል ያገኛል። ይህም እንዲሆን የሥነ ቅርጻ ቅርጽ ጥበባቸው በፍጥነት መዳበር ችሏል። ስለዚህ አዳዲሶቹ አምላኮች በውበትና መጠን ይበልጥ አምረዋል። ይህ መሆኑም ባቢሎናውያኑን አስደስቷል። አምላኮቻቸው ስላማሩላቸው እሰየው ብለዋል። ኢብራሂም ዓለይሂ ሰላም ይህንን ሁሉ ክስተት መቋቋም እስኪያቅተው ድረስ መታዘብ ችሏል። ሆኖም ነገሩን በአንድ ጀንበር ማስወገድ እንዳይችሉ አቅም የላቸውም። በዚያ ላይ ባቢሎናውያኑ እጅግ በተጠናከረ ሁኔታ አቅማቸውን ያጎለበቱ ህዝቦች ናቸው። ንጉሱም ቢሆን የእነርሱ ደጋፊ ነው። ኢብራሂም ዓለይሂ ሰላም ምን ማድረግ እንዳለባቸው ብዙ ሐሳቦችን እያሰላሰሉ ነው። ቀዝቃዛው የፈጅር ወቅት ከነቃው አእምሯቸው ጋር ልዩ ትስስር ይፈጥራል። የሚከተለው የጀንበር ብርሃን በሰማዩ ላይ የሚያፈሰውን ውብ ብርቱካናማ የቀለም ትዕይንት እያዩ በታላቁ አምላካቸው ታላቅነት ይደነቃሉ። ሕያው ታላቅነቱን ሲያስቡ ውስጣቸው በደስታ ይሞላል። ወዲህ ከሃዲያኑ የባቢሎን ነዋሪዎች የትል ያህል እንኳ እስትንፋስ የሌላቸውን አማልክት ሲገዙ በማየታቸው ደግሞ ውስጣቸው በእልህና ወኔ ይወጠራል። እንዲህ ያለውን ደካማ የእምነት ስርዓት ፍጹም ማስቆም እንዳለባቸው ስለሚያውቁ የሚችሉትን ሁሉ ለማድረግ ወስነዋል። ኢብራሂም በሚኖሩበት መንደር ኮረብታዎች ሲያመሩ ብዙ ነገሮች ያጋጥሟቸዋል። እርሳቸው ከተራራው ጫፍ ወጥተው ፈጣሪያቸውን ያመሰግናሉ፣ ያወድሳሉ፣ ጸሎታቸውንም ያደርሳሉ። በመንገዳቸው የሚያዩዋቸውና የሚሰሟቸው ገጠመኞች ግን የውስጣቸውን ሰላም ይነሳው ነበር። ከሁሉም የተለዩ ብቸኛ ወጣት መሆናቸውን ልብ እንበል። እርሳቸውን የሚመስል ጓደኛ የላቸውም። አባታቸው ሳይቀር ከእርሳቸው በተቃራኒ ለከተማዋ የጣዖት አምልኮ ያደረ ነው። የትኛውም አካባቢ ቢሄዱ ባቢሎን ከጣዖታዊነት በመለስ እርሳቸውን የሚያደምጥ ሰው የላትም። ይህ ትልቁ ፈተና ነው። በአንድ ሰፊ ከተማ ውስጥ ከባህሪያችን ጋር የሚገጥም አንድ እንኳ ሰው አጥተን መኖር እንደምንችል የምናስብ ምን ያህሎች ነን? ከሐሳባችን የሚካፈል እህት፣ ወንድም፣ እናት፣ አባት፣ ጓደኛ ወዘተ ሳይኖረን ከአዲስ አበባ እኩል በሰፋ ከተማ ውስጥ ብቸኛ ሆነን መኖር እንደምንችል የምናስብ ኢምንት እንደምንሆን ጥርጥር የለውም። ኢብራሂም ዓለይሂ ሰላም ግን ተወጥተውታል። ሁሉም አሻፈረኝ ብሎ ሐሳባቸውን ናቀው። ወደ እውነተኛው መንገድ የሚያደርጉትን ጥሪ ሁሉ ከመጤፍ የሚቆጥርላቸው ሰው አጡ። ብቻቸውን ሙስሊም ሆነው ከባቢሎን ከተማ ከኡር መንደር ወዲያ ወዲህ ማለታቸውን ቀጠሉ። ይፋዊ አስተምህሮት ግን ገና አልጀመሩም። ቅርብ ሰዎቻቸውን ማስተማር ግን ጀምረዋል። ከአባታቸው ጋር ያላቸው ሙግት ገና አላበቃም። ሁሌም ስለሚገናኙ ፍትጊያው እየጋለ መጥቷል። ኢብራሂም ስለ አላህ ብቸኛ ጌትነትና አዋቂነት ይናገራሉ። አባታቸው ደግሞ ስለ ጣዖታቱ ፍጽምና ያትታል። ኢብራሂም እንዲህ ያለው እምነት እጅግ አእምሮን ካለማሰራት የሚመነጭ እንደሆነ ይናገራሉ። አባታቸው ሲወርድ ሲዋረድ የመጣን የአባቶች እምነት መተው ሊያስከትል ስለሚችለው ማህበራዊ አደጋ ያትታሉ። የሁኔታዎች ፈጣኝነት ኢብራሂምን አሳስቧቸዋል። ሰዎች ከጣዖታዊነት ወደ እውነተኛ ሃይማኖት የሚመጡበትን ቀኖችን ናፈቁ። ከሰማያቱ ጌታ ከአላህ የተቀበሉትን እስልምና አስፍነው ድፍን ባቢሎናውያን አላህን ሲያመልኩ ለማየት ጓጉ። ጣዖታቱ ሁሉ ተሰባብረው ለማገዶ ሲውሉ ወይም ለግንባታ ግብዓትነት ሲያገለግሉ ቢያዩ ኢብራሂም ዓለይሂ ሰላም ልባቸው በሐሴት ጮቤ ትረግጣለች። ያም እውን ሆኖ እንዲያዩ ፈለጉ። ይቀጥላል።